የማቴዎስ ወንጌል ምዕራፍ 7። እንዳይፈረድባችሁ አትፍረዱ፣ በምትፈርዱት ፍርድ ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፈርባችኋልና። በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በአንተ ዓይን ያለውን ምሰሶ ግን ለምን አታስተውልም? ወንድምህን በዓይንህ ያለውን ጉድፍ ላውጣልህ ተወኝ እንዴት ትለዋለህ? እነሆ በአንተ ዓይን ምሰሶ አለ። አንተ ግብዝ፣ አስቀድመህ በአንተ ያለውን ምሰሶ አውጣ። ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ። ዕንቋችሁንም በእሪያዎች ፊት አታኑሩ። ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና፣ ደጅ ለሚመታም ይከፈትለታልና። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ፣ በሰማይ ያለው አባታችሁማ ለሚለምኑት መልካሙን ነገር እንዴት አብልጦ ይሰጣቸው ይሆን? ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው። ኦሪትም ነቢያትም የሚያዙት ይህንን ነውና። በጠባቢቱ በር ግቡ፣ ወደ ጥፋትም የምትወስደውን ሰፊ በር ሰፊ መንገድም አለችና ወደ እርሷ የሚገቡ ብዙዎች ናቸው። ወደ ሕይወት የምትወስደው በር እጅግ ጠባብ መንገዷም ቀጭን ናትና የሚገቡባትም ጥቂቶች ናቸው። የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከአሜኬላም በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬን ያፈራል፣ ክፉ ዛፍም ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬን ማፍራት፣ ክፉ ዛፍም መልካም ፍሬን ማፍራት አይችልም። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፍቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ አቤቱ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። ያን ጊዜ ከቶ አላውቃችሁም፣ ዓመፃን የምታደርጉ ሁላችሁ ከእኔ ራቁ እላችኋለሁ። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል። ዝናብ ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንንም ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቶአልና። ይህንንም ቃሌን ሰምቶ የማያደርግ ሁሉ ቤቱን ባሸዋ ላይ የሠራ ሰነፍ ሰው ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንንም ቤት ገፉት፣ ወደቀም፣ አወዳደቁም ታላቅ ሆነ። ጌታችን ኢየሱስም ይህን ነገር በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። እንደ ጻፎች ሳይሆን እንደ ባለ ሥልጣን ያስተምራቸው ነበርና።